አይታችኋል? አይታችኋል? ወንድ ልጅን አፍህን ክፈት ብለው ሽንቱን ትሸናበት አይተሃል? አፉ ውስጥ ወንድ ልጅን አፈንድር ብለው በሰገራ መውጫው ደሙ ሲንጠለጠል አይታችኋል? ዋሽተው ዋሽቼ ከሆነ ዋሽተሃል በሉኝ፣ በመረጃ እመጣላችኋለሁ። እያንዳንዱ የምተነፍሳትን ቪዲዮ ወንድ ልጅን አስፎንድደው በእንጨት በቂጡ ከተቱበት ሆዱ ድረስ ውር እያለ አንድ በል። ሁለተኛ አፍህን ክፈት ብለው ሽንቱን ሸኑበት። አመጣለሁ መረጃውን። ሶስተኛ አሁንም ሌላኛው ወንድ ልጅ አፉን ድር ብለው ደሙ ጠብጠብጠብጠብ ይላል። አራተኛ ሁለቱም ወንድ ልጅ ደግሞ ጎን በጎን ቁጭ በሉ አሏቸውና አፈር ብሉ አሏቸው። አፈሩን እንደዚህ እየቃሙ፣ ኧረ ውሸት አትበሉ። ወላሂ ቢላሂ ቪዲዮ አለ፣ አሳያችኋለሁ። እዛኛው ጀዋላ share አድርጌ አሳያለሁ። በዚህ ዘመን ተፈጥሮ ይህን ከማየት ያልተፈጠረ ሰው እድለኛ ነው። ወይም ደግሞ የሞተ ሰው ምንኛ ታደለ። ምን አይነት ጉድ ነው? ይህንን ወላሂ አማራ ሆናቸው የተፈጠራችሁ ሰዎች ደግ ሆናቸው እንደዚህ ሆናችሁ አትበሉ። በቃ አይባልም፣ አይባልም። አንተ ጀግና ተኩሶ ይገላል። ጀግና ተያዘም ተገደለ ገደለ፣ ተያዘም ደግሞ የሚፈልገውን ነገር ገንዘቡን ከሆነ ገንዘቡን በአግባብ ይጠይቃል እንጂ ወላሂ የሰው ልጅ እንደዛ አያሰቃይም። አሚሮ ያለው ሰው ወላሂ እንደዛ አያሰቃይም። እመነኝ፣ እመነኝ። እንደዛ አይነት comment የምትኮምቱ የአማራ ተወላጅ የሆናችሁ እመኑኝ፣ ቦታ ቢጠባችሁ እንጂ ቢሳካላችሁ ከእነሱ አትሻሉ። Comment የምትኮምቱ ሰዎች ካላችሁ ማለት ነው። እውነቴን ነው የምላችሁ። አትኮምቱ በሰው ቢክዳችሁ። በተለይ በተለይ እናንተ ሴቶች እቃ እያጠባችሁ አረብ ቤት ተቀምጠሽ ምንሽም የማይነካ፣ ፊትሽ አይታይ፣ ማንነትሽ አይለይ፣ አድራሻሽ አይታወቅ፣ እንደፈለግሽ የምኮምች ስንቱን እንዲያስገድልሽ ታውቂዋለሽ። ስንቱን እንዲያስገድልሽ ዘረኝነት ምን ያክል አረመኔ እንደሆነ ብታውቁት ባልተነፈሰ። ምናልባት እንደ ማንነት በማንነት ደረጃ ጦርነት ሲነሳ ማንም የራሱን ብሔር ነው የሚገድፈው። እኔም የራሴን ብሔር ነው ስገድፍ፣ አሁንም ወደፊትም የራሴን ብሔር ነው የምገድፈው። ምክንያቱም መሸነፍን ማንም ሰው መሸነፍ ማሸነፍ ደግሞ አይቀሬ ነው። ወደድክም ጠላህም በአካል ያሸንፋል። ነገር ግን ይህን ያክል የወረደ ቆሻሻ አስተሳሰብ ንጹሐን ላይ በዚህ አይነት ደረጃ አባቴን ፊት ለፊት አንገሎ ቢያርተው ከቻልኩ እንደሱ ግድል አደርገዋለሁ እንጂ ወላሂ ላይ እንደዛ አላሰቃየውም፣ አላሰቃየውም። አሚሮዬም አይችልም። በቃ ምን አይነት ጉድ ነው? ወዴት እየሄድን ነው? ኧረ ወዴት እየሄድን ነው? ኧረ ውሪ በሉ፣ ኧረ ዝም አትበሉ። የሰው ልጆች ሆናችሁ እኔ እኮ 1000 2000 ተከታይ ቁጭ ብሎ እዛ አብረው የሚስቁት ሰዎች ናቸው ነው የሚገርመኝ። አንድ ሌላ ሰው የላቸውም እንደ ተውስጣቸው የሚቆጣ አንድ ሽማግሌ የለም እንደ አንድ ሰው የለም እንደ ተው የሚል።